ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜና እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በእስራኤል የኦርቶዶክስ አይሁዶች ወደ ጦር እንዲቀላቀሉ የተላለፈው ውሳኔን ተከትሎ ከፖሊስ ጋር ተጋጩ። ጦርነት ለመዝመት ደግሞ ፈቃደኝነት እንጂ በእምነት መመልመል ተጀመረ። ጉድ እኮ ነው። አሁን አትግደል የሚለውን ትዕዛዝ መሻራቸው ካልቀረ መግደል የሚጀምሩት ሕጉን ባወጡት ሰዎች ይመስለኛል። የብሔርና የሃይማኖት ስብጥር በሚል እንዲህ አይነቱን ነገር የምንሰማው ከወደ አፍሪካ ነበረ። እስራኤልም ጀመር። በአዲስ አበባ ከተማ 1 ኪሎ የበሬ ስጋ እስከ 2000 ብር ድረስ ቢሸጥም በሸማቾች ህብረት ስራ ማህበራት በ480 ብር መቅረቡ ተነገረ። በነፃ በሉት እኮ ብለን አንፈላሰፍም፣ ግን ደግሞ 480 ብርም ተወዶብናል እንደ እውነቱ። ግን ያው ቢያንስ ለአምሮት እንኳን የምንሄድበት ቦታ መኖሩ ተመስገን ነው። 2000 ብር የሚሉት በሬ ግን ከመታረዱ በፊት ታሪከኛ ስለሆነ ፎቶውን ብታስቀምጡልን። ድሃና ሀብታም በሬ መባላቸውን ግን በሬዎቹ አውቀውታል። ለነገሩ የሀብታሙ በ cornflakes ነው ያደገው አሉ፣ እንደ ድሃው በፉሽካ አይደለም። በሬም ይደብረዋል። ሸማቾች ያለው የብቸኝነት ስሜት ሲሰማው ቢያንስ ለማቻቻል ሞክሩ እንጂ 1520 ብር ልዩነት እኮ በጣም ከባድ ነገር ነው። አሜሪካ በኒጀር የነበራትን የጦር ሰፈር ሙሉ ለሙሉ ለቀቀች። ዋሽንግተን በመጨረሻም ዙር 200 ወታደሮቿን ከኒጀር በማስወጣት የነበራትን ወታደራዊ ማዘዣ ዘግታለች ተብሏል። ግን የሰው ኃይል ብዛት አሜሪካን ከዓለማችን አንደኛ ያደርጋት ነው የምትሉት? የሚቆጥሩት ወይ ተጭበርብረዋል፣ ካልሆነም ደግሞ ወታደሮቻቸው ይሞቱ ይሆናል እያሉ አልቆጠሯቸውም። አሜሪካ ስታኮርፍ የምትወስደው እርምጃ ዜጎቿን ማስወጣት ብቻ ነው። እንደው ግን አሁን አሜሪካ ፈጣሪን ፈርታ ነው እንጂ ራሷን ኒጀርን ራሱ ከኒጀር ማስወጣት አትችልም። እንደዛ አይባልም መቼም። ጥሩ ጅማሮ ነው፣ ቀጥይበት ይበል ብለናል። ጥሩ ነው። እንደውም ጦርነት መሀል የምታስገቢውን እጅ ብታስቢበት ይበልጥ መልካም ይሆን ነበረ። ኒጀር እንግዲህ ከአሜሪካ የሚቀራት ነገር ትዝታ ብቻ ይሆናል ማለት ነው። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት ተፈጸመበት። በጥቃቱ ቢያንስ 5 ወታደሮች መቁሰላቸውን የተነገረው። አሜሪካ እኮ ዲሞክራት መሆኗን ከምታሳይበት ነገሮች አንዱ እንዲህ አይነቶቹን ጥቃቶች በማስተናገድ ነው እና ብዙም መደናገጥ አያስፈልግም። አሁን አሜሪካን ለቆሰሉት ወገኖቿ ማካካሻ 15 ሰዎች ትገላለች። እንዲህ ነው ሂሳቧ። አሜሪካ ላይ ግን እንዲህ አይነት ጥቃት መፈጸሙን ስንሰማ ጥቃቱ ጾታዊ እንጂ የሮኬት አይመስልም። ምክንያቱም አሜሪካ ቀድማ ማክሸፍ የምትችል ሀገር ነበር የምትመስለን። የቆሰሉት ወታደሮቿን ቢሆኑ ስልጠና ላይ ያሉ ከሚቆስሉት በላይ አይቆስሉም መቼም። ጎግል የመረጃ ፍለጋ ገበያውን በብቸኝነት በመቆጣጠር በቀረበበት ክስ ጥፋተኛ ተባለ። የአሜሪካ ፍትህ ሚኒስቴር ኩባንያው 90% የሚሆነውን የበይነ መረብ ፍለጋ ተቆጣጥሯል የሚል ክስ አቅርቦበት ነበር። የጎግል አለማፈር! ይህንንም ክስ ራሱ ጎግል ላይ ቢፈልጉት የክሱን አይነት ከነከሳሹ ሲዘረግፈው እውነትም ማስባሉ አይቀርም። God bless Google የተባለው በምን ሆነና? ፈልገን የምናጣው ነገር እኮ ስለሌለ ነው። ጎግል ላይ ተፈልጎ የማይገኝ ነገር ከመኖሩ ጋር ተያይዞ ሰዎች የጠፋባቸውን ወዳጅ ዘመድ ሁሉ የመብራት እንጨት ላይ ከሚለጥፉ ለጎግል ቢነግሩት መላ ይኖረዋል። ውድድር እኮ ነው። ምንድን ነው እንዴ? በክስ የሚሆን ነገር ነው እንዴ? አይደለም። ከቻላችሁ መወዳደር ነው። ጠቅላይ ሚኒስትር ያባረሩት የባንግላዴሽ ተማሪዎች ፓርላማው እንዲበተን የሰዓት ገደብ አስቀመጡ። በዚህ ሞራላችሁ የዩክሬንንና ሩሲያንም እስቲ መላ በሉልን ጦርነቱን። መረዳዳት ቢኖር ሁሉም ቢተባበር ያለው ዘፋኙ እኮ ወዶ አይደለም። ቶሎ ቢበተኑ ነው የሚሻለው። አለበለዚያ ይሄ ሁሉ የፓርላማ አባል ህንድ መቀበል አትችልም። ፓርላማው ግን ያው ለመበተንም የድጋፍና የተቃውሞ ድምፅ መቁጠር አለብን እንዳይል ብቻ። ሩሲያ ለኢራን የአየር መቃወሚያዎችና ራዳሮች መላክ መጀመሯ ተነገረ። የወር አስቤዛዋን የምትሸምትባት ሀገርን እንደዚህ መንከባከቧ መቼም አያስገርማችሁም አይደል? ጦርነት እኮ ይጣፍጣል ብለው የሚያወሩ ብቸኛ ሀገራት ይህ ነገር ግን ጥሩ ነገር ሳይሆን አይቀርም። እኛም ያው ከፍ ያለ መሳሪያ ለመታጠቅ ምናልባት ከአሜሪካ ጋር መጣላትን እንደ አንድ መፍትሄ እንውሰደው እንዴ? በዩናይትድ ኪንግደም በተቀሰቀሰው ሁከት የተነሳ ናይጄሪያ ዜጎቿ ወደ ብሪታንያ ጉዞ እንዲያደርጉ መከረች። የምን መምከር ነው? መከልከል ነው እንጂ። ኦ ለካ ናይጄሪያን ናቸው። ለቁጣ እንኳን ፕሮቶኮል አላቸው። ረስቼው። ሩሲያ አይዞሽ ማለቴ ያው ኢራን ከጦርነት በደንብ ሳታገግም ወደ ሌላ ጦርነት ምን አለ እንደው ትንሽ እረፍት እንኳን ብታደርግ። ስደተኞች የሚያጠቃ ቦታ ላይ መገኘት ማለት ሞቅ ያለ ድብድብ ላይ መሀል እንደ መግባት ነው። ቡጢው ለማንም ይሁን የተሰነዘረው ይደርሰናል። ከዛ ያው ይቅርታ የለም፣ የ group ጸብ ነው የሚሆነው።
ናይጄሪያውያን ወደ ብሪታንያ ሲያመሩ ሁከት ከሀገራቸው ወስደው አጋብተውባቸው መሆን አለበት። ቦኮ ሀራም በአደባባይ ሰው በሚያግትበት ሀገር ላይ ተቀምጠው ሁከት አለና ወደ ብሪታንያ አትሂዱ ማለት የጤና አይመስለኝም። እውነት እንነጋገር ከተባለ የብሪታንያ ሁከት ከናይጄሪያ ሰላም 2 እጥፍ ይሻላል። ደግነቱ የአፍሪካ መንግስትና ሕዝብ ተደማምጠው አያውቁም እንጂ ይሄኔ በጎጥ በሺዎች የሚቆጠሩት ጉዞ ጀምረዋል። ነው ወይስ ምክሩ በአየር ላይ የሚጓዙትን ብቻ ነው የሚመለከተው? ናይጄሪያ ወደ ብሪታንያ ጉብኝት ለማድረግ ላቀዱ ዜጎቿ የጉዞ ማስጠንቀቂያ መስጠቷን የውጭ ጉዳይ ሚኒስተሩ መግለጫ ጠቁሟል። ሚኒስተሩ በሰጠው መግለጫ የፖለቲካ ሰልፍና ተቃውሞ በመኖሩ የናይጄሪያ ዜጎች ሕዝብ ከሚበዛባቸው ትልልቅ ስብሰባዎች እንዲርቁና ሁልጊዜ ንቁ እንዲሆኑ ሲሉ ማስጠንቀቂያ ሰጥተዋል። ተገረሙ ሲለን ነው እንጂ እኮ ከሁከት ለሰከንድ ተላቃ የማታውቅ ሀገር ማስጠንቀቂያ ስትሰጥ አይገርማችሁም? ግን ከማስጠንቀቅ ይልቅ የምዕራባውያን ወግ ደርሷት ምን አለ ከልክላ እንኳን ቢሆን። ናይጄሪያውያን ጭራሽ ሰልፍና ተቃውሞ ሲያዩ ሀገራቸው ያሉ መስሏቸው፣ ቤተኛ የሆኑ መስሏቸው ለመሳተፍ ወደኋላ የሚሉ ራሱ አይመስለኝም። በዛው ለእንግሊዛውያን ዜጎችም ልምድ ያካፍላሉ። እስከ መቼ ከነሱ ብቻ ይቀሰማል?
ሩሲያ የኒውክሌር ጦርነት እየተቃረበ መምጣቱን ገለጸች። የሀገሪቱ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ የምጽአት ቀን ሰዓት የኒውክሌር ጦርነት መቃረቡን አመላክቷል ብለዋል። ምጽአትማ ይሄ አይደለም። እናንተ ዓለምን ልትደበላልቁ ስትፈልጉና ፍርድ ሊሰጠን ሲመጣ ከመቼ ጀምሮ ነው አንድ የሆነው? ቆይ ኒውክሌር ለመተኮስ ዳር ዳር ስትሉ ሰበብ አታብዙ። ኒውክሌር ምን እንደሆነ ባናውቅ እኮ ልክ ልጅ እያለን የተሰጠንን ስጦታ እስክንከፍት ድረስ የምንጓጓው ስሜት ነው እያሳያችሁን ያላችሁት። እኛ ግን ያው አፍሪካውያን ግን በቃ በኒውክሌር የማስፈራራት ሳይሆን የመሞት መብት ነው ያለን ማለት ነው። ደላሎች እስቲ ሌላ ፕላኔት ትንሽ ቦታ ፈልጉልን።
ለማንኛውም ሰዎች እቅድ ስታቅዱ ለአመታት ማድረጋችሁን አቁሙ። እንዳያያዛቸው እነዚህ ሰዎች የሚያከርሙን አይመስለኝም። ከምንጊዜውም በተለየ ግን ንስሐ ለመግባት ምክንያት ያገኘን ይመስለኛል። እንግዲህ ሁሉም ሰው የዋህ የሚሆንበት ጊዜ ነው። የተጣላ የሚታረቅበት፣ ቂም የሚረሳበት፣ አንተ ትብስ እኔ ልብስ የምንባባልበት፣ የምንጎራረስበት ጊዜ ነው። ታዲያ ይሄን ወደ መሰለ ፍቅር የሚመልሰንን ኒኩለር መጥፎ ነው በለው ወይስ መጥፎ? ምንም አልን ምንም ኒውክሌር አላስፈላጊ የሰው ልጆች ጸር ስለመሆኑ ነጋሪ አያስፈልግም። ስታመነቱ አይቻችኋለሁ። ሰዓቱ ለምጽአት ቀን እኩለ ሌሊት 2 ደቂቃዎች መቅረቱን አሳይቷል። ይህ ግን የኒውክሌር ጦርነት አይቀሬ መሆኑን አያመላክትም ነው ያሉት ሪያብኮቭ። ሩሲያ በዩክሬን ጦርነት ምክንያት ከአሜሪካ ጋር ባለፈው ዓመት ከባድ ውጥረት ውስጥ ስትገባ የምጽአት ቀን ሰዓቱ ለምጽአት እኩለ ሌሊት የኒውክሌር ጦርነት ጅማሮ 90 ሰከንዶች ቀርተውታል ሲሉ ማመላከታቸው ይታወሳል። እኔ ምለው ወጣቶች ወግ ማዕረግ ማየት አትፈልጉም እንዴ? ልጅ ወልዶ መሳም፣ አይንን በአይን ማየት ምናምን እንዴ? ምንም ወጣት ብትሆኑ እነዚህን ሁለት ሀገራት ማሸማገል አለባችሁ። ማንም ሰው ሞትን ማየት ባይፈልግም ነገርየው ግን በደንብ የሚመለከተው ወጣቶችን ነው። ተቃውሟችንን በሰልፍ መግለጽ አለብን። ቢያንስ ቢያንስ ያለመሞት መብት እንዳለን ይወቁልን እንጂ። በእርግጥ አሁን ላይ የማንችለው ነገር ቢኖር አለመሞት ነው። እሺ እሱ እንኳን ቢሆን የምንሞትበትን ነገር እንምረጥ እስኪ። ይሄ ሰደድ እሳት አይደል underground ቆፍረን አንተርፍ። ምንም የሌለንበት ሀገራትና ህዝቦች መከራችንን የምናየው ነገር እኮ ነው በጣም የሚያሳዝነኝ። ብቻ ሰላም ይስጠን።
ከዚህ በመቀጠል የ interview segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ከጄሪና ከእንግዳዋ ጋር መልካም ቆይታ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዓለም አቀፍ የድመት ቀን የመጀመሪያ ክብረ በዓል በ2002 ለመጀመሪያ ጊዜ የተዘጋጀው ዓለም አቀፍ የእንስሳት ደህንነት መረጃ ድርጅት በሆነው በ IFW ነበር። ይህ ቀን በዓሉን ለማክበር በምድር ላይ በጣም ተወዳጅ ከሆኑት የቤት እንስሳት መካከል ድመቶችን የምናደንቅበትና የምናከብርበት ቀን ነው። ታዲያ ሰሚር፣ እንኳን ደህና መጣ።
Hey ጄ።
ዛሬ እንግዲህ International Cat Day ወይም ዓለም አቀፍ የድመቶች ቀን ነው። ድመት አለ ሰሚር?
አዎ፣ ድመት አለኝ። ጥቅሙ እየታየኝ ባይሆንም።
እንዴት?
የድመት ለሰው ልጅ ከሚሰጠው ጥቅሙ አንዱ አይጥ መያዝ፣ የሰው ልጅ እረፍት መስጠት ነው።
እና ታዲያ ድመት ያንን ማድረግ አይችልም?
የእኔ ድመት የአይጥ ስጋ አልስማማ አለው መሰለኝ። በየቀኑ አይጦች እየበዙ እንጂ ሲጠፉ አላየሁም።
በጣም ቅንጡ ከሆኑ የቤት እንስሳት ቀዳሚዎቹ እንግዲህ ድመቶች መሆናቸው ይታወቃል። ቁጭ ብለው ቲቪ ማየት፣ በዘይት የተሰራ ምግብ መመገብ፣ ጽድት ማለት፣ በአጠቃላይ ከምቾት ክልል መውጣት አይፈልጉም።
አዎ፣ ግን በሚያሳዝን ሁኔታ እዚህ እንደዛ አይደለም። አንድ ኢትዮጵያዊ ድመት አንድ ኢትዮጵያዊ አባወራ ራሱ በቀላሉ አያገኘውም።
በጣም የሚገርምህ ግን ነጮች ለድመት ተብሎ የሚሰራ ሙዚቃ አላቸው። በነገራችን ላይ ለድመት ተብሎ የሚሰራ ምግብ፣ መኝታ፣ ልብስ፣ ይሄ ሁሉ ነገር አዲስ አይደለም። ድመትህን ሙዚቃ ትጋብዘዋለህ አንተ ሰሚር?
ድመቴ ብታየው ግብዳ ነው። አንዳንዴ እንደውም አነስተኛ አነር እየመሰለኝ ወደ ቤት ስገባ ራሱ እፈራዋለሁ። ያው በድመት ቀን ስለሱ የሚሆን ሙዚቃ ይኑር አይኑር ባላውቅም ግን እፈልግለታለሁ ብዬ አስባለሁ።
ሀገራችን ውስጥ ያለውን የድመት አያያዝ እንዴት ታየዋለህ?
በጣም ጥሩ ጥያቄ ነው። ጥሩ ጥያቄ። የድመቶችን አያያዝ በተመለከተ በጣም አሳዛኝ ነገር ነው ያለው።
ምን አይነት አያያዝ ታዝበሃል ሰሚር?
ድመቶች ለሰው ልጅ ስጋት ይሆናሉ ተብሎ መቼም አይታሰብም። ግን በቃ ድመቶች ላይ ድንጋይ ሲወረወር፣ ጫማ ሲወረወርባቸው አያለው። ሰዎች ይህንን ውርወራ አቅም ካላቸው ለምን ዲስክና ጦር ውርወራ አይወራወሩም?
እሱማ ቢሆን እኛም ኦሎምፒክ ላይ የምንታይበት አዲስ ነገር ይኖረን ነበር።
ልክ ነሽ። በድመት ቀን እንግዲህ ቢያንስ ድመቶቻችንን እያጠብን እያበላን ቀናቸውን ብናከብርላቸው እላለሁ።
ግን ምናልባት ድመቶች እሳት ዳር ሆነው እሳት እየሞቁ ሰዎች አይጥ ሲያስቸግራቸው ማየት በጣም የሚያናድድ ነገር ነው። ለዛም ይመስለኛል ሰዎች ድመትን የሚያጠቁት።
ያው የድመት ጥቅም ግልጽ ነው። አይጥ እንዲያድኑልን ብቻ ነው የምንፈልጋቸው።
ምናልባት ስለ ድመቶች ቢያውቁት የምትለው ነገር ካለ?
በዓለም ላይ እንግዲህ በአሁኑ ወቅት ከ600 ሚሊዮን በላይ ድመቶች አሉ። ከዚህ ውስጥ ደግሞ ወደ 480 ሚሊዮን የሚሆኑት ድመቶች በተለያየ አካባቢ የሚኖሩ ድመቶች ናቸው።
በመጨረሻም በድመት ቀን ቀኑን እንዴት እናክብርላቸው?
ያው እንግዲህ ድመቶች ያላችሁን ተመልካቾቻችን ለድመቶቻችሁ የተለያየ ነገር አድርጉላቸው አንልም፣ ግን በቃ ቢያንስ ጥሩ አያያዝ ብቻ። ሰዓት ጠብቀን እንደምንበላ ሁሉ እነሱም እኮ ሰዓት አላቸው። ምን አለ እሱን እንኳን ቢያደርጉላቸው። ብቻ ቀናቸውን እንደዚህ አድርገን ብናከብርላቸው እነሱም ደስተኞች ነው የሚሆኑት።
ሰሚር፣ አመሰግናለሁ።
እኔም በጣም አመሰግናለሁ። እዚህ ጋር ግን አንድ ነገር ማለት እወዳለሁ። የድመት ቀን ስታከብሩ ነብር፣ አቦ ሸማኔ፣ አነር የመሳሰሉትን ዝርያዎች ስላሉ የእነሱንም ቀን እናክብር ብላችሁ ጫካ እንዳትገቡ ደግሞ አደራ። ይህንን ነው ለማለት የምወደው።
ይህን የሚያደርግ ሰው እንኳን አይኖርም ሰሚር።
Adventure የሚወድ ስንት ሰው አለ፣ ያደርጉታል።
እሺ ሰሚር፣ ስለመጣህና ሀሳብን ስላጋራህ እናመሰግናለን። ተመልካቾቻችን፣ ከድመቶቻችሁ ጋር እየተጫወታችሁና ፎቶ እየተነሳችሁ ከድመቶቻችሁ ጋር ጥሩ memory እንዲኖራችሁ ማድረግ ትችላላችሁ። መልካም ቆይታ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ። መልካም ጊዜ።